ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ቆይታን ስናደርግ የተለያዩ ስፖርታዊ ጉዳዮችን በዛሬው ፕሮግራማችን ላይ የምናነሳ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በርከት ያሉ የዝውውር መረጃዎችን በዛሬው ፕሮግራማችን ላይ እናነሳለን። በተለይ ትልልቆቹን ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች አሁን ላይ እየተሰሙ ይገኛሉ። የዝውውር መስኮቱም እየቀረበ ይገኛል። የ January የ transfer window ይከፈታል እና በዛ የዝውውር መስኮት ላይ የተለያዩ ተጫዋቾችን ለማምጣት ጥረት ማድረጋቸው አይቀሬ ነውና ከነዛ ጋር በተያያዙ ሰፋ ያሉ የዝውውር ጉዳዮች አሁን ላይ እየተሰሙ ይገኛሉ። እነሱን መረጃዎች ነው ወደ እናንተ እያደረስን ቆይታን የምናደርገው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩም በአክብሮት ነው የምጋብዘው። ዊሊያም ጋላስ ቸልሲዎች መሐመድ ሳላህን በድጋሚ ማስፈረም እድልን ውድቅ እንዲያደርጉ የተናገረ ሲሆን በተለያዩ ጉዳዮችም ነው አስተያየቱን የሰጠው። ሳላህ እንግዲህ በሊቨርፑል ወሳኝ ተጫዋች ሆኖ ቢቆይም ኮንትራቱ ካልታደሰ ግን በአመቱ መጨረሻ በነጻ ይለያያል። በዓለም ላይ ያሉ በርካታ ክለቦች ደግሞ ሳላህን በነጻ ለማግኘት በጉጉት እየተመለከቱት ናቸው። ነገር ግን የቀድሞው የቼልሲ ተከላካይ የሆነው ዊሊያም ጋላስ ግብፃዊው ኮከብ በስታምፎርድ ብሪጅ ጥሩ ብቃት ይኖረዋል ብሎ እንደማያስብ ነው። እንዲሁ በ January 2014 ፈርሞ ለሁለት ሲዝኖች በለንደኑ ክለብ ቆይታን የነበረው ሳላህ በሰኔ ወር ኤንዞ ማሬስካ ተጫዋቹን ይፈልጉታል የሚል ወሬ ሰምቼ ነበር ሲል ይናገራል ጋላስ። እኔ እንደማስበው ቸልሲ ሞሐመድ ሳላህን በነፃ በክረምቱ ለማስፈረም ያለውን እድል ውድቅ ማድረግ አለበት። የሳላ ፊርማ ቡድኑን እንግዲህ የሚያደናቅፍ ይመስለኛል። አሁን ያለው የቼልሲ ቡድን ሁሉም እየተማሩና እያደጉ ናቸው። ይህም ደግሞ ለኤንዞ ማሬስካ እየሰራ ነው። ኮል ፓልመርም የትኩረት ነጥብ ቢሆንም ሁሉም ትልቅ ego የሌላቸው የትውልዱ ዋና አካል ናቸው። እንደ ሳላ ያለ ተጫዋች ማምጣት ለቡድኑ ሚዛን ጥሩ አይሆንም ብዬ አስባለሁ። ምንም እንኳን በፕሪሚየር ሊግ ውስጥ ትልቅ ተጽዕኖ ቢኖረውም በወጣቶች እየተገነባ ስለሆነ ግን ሳላህን ሊፈርም እንግዲህ አይገባም የሚል አይነት ሀሳብን ነው ዊሊያም ጋላስ የተናገረው። ቸልሲ በፕሪሚየር ሊጉ ሁለተኛ ደረጃ ላይ ተቀምጧል። ጋላስ እንግዲህ የሊጉ መሪ ሊቨርፑል የሻምፒዮና ፉክክሩ ላይ የሊቨርፑልን መንሸራተት መጠቀም እንደሚችሉ ይሰማዋል። ቸልሲ በሊቨርፑል ነጥብ መጣል ላይ ተስፋ ሊያደርጉ ይችላሉ። በሊቨርፑል ላይ ጫና ካደረጉ ቡድኖችም ችግሮቻቸውን ሊፈጥሩባቸው እንደሚችሉ ነው እየተመለከትን የምንገኘው። ቡድኖች አንዳንድ ጊዜ ሊቨርፑልን ሊፈሩ ይችላሉ፣ ነገር ግን ኒውካስልን ካየን ነጥቦችን ሊጥሉ ይችላሉ። ስለዚህም ቸልሲዎች መፍራት የለባቸው፣ አሁንም የዋንጫ እድሉ አላቸው። ስለዚህ ጠንክረው መጓዝ አለባቸው ሲል ነው ዊሊያም ጋላስ ሀሳቡን ለቸልሲዎች እየሰጠ የሚገኘው። የባርሴሎናው ኮከብ ከኒውካስል ዩናይትድ ጋር እየተነጋገረ ነው። በጥርም ወደ እንግሊዝ ሊመጣ እንደሚችል ዘገባዎች ያሳያሉ። በገንዘብ ሁኔታቸው ምክንያት ባርሴሎና እንግዲህ በሚቀጥለው የጥርና ክረምት የዝውውር መስኮቶች እንግዲህ ወሳኝ ፊርማዎችን ለማድረግ ተጫዋቾችን መሸጥ ግድ እንደሚያስፈልጋቸው ጥርጥር የለውም። በአሁኑ ወቅት እንግዲህ በመጀመሪያው ቡድን ውስጥ ካሉት ተጫዋቾች መካከል ጥቂቶቹ በጥር ለመልቀቅ ዝግጁ ናቸው። ባለፉት ጥቂት ወራት በጉዳት ምክንያት ቡድን ውስጥ እንግዲህ የሌለው አንድሪያስ ክሪስቴንሰንን እንግዲህ ከሚለቁት አንዱ ይሆናል ተብሎ ይጠበቃል። አንድሪያስ ክሪስተንሰን በ2026 ኮንትራቱ ያበቃል። ስለዚህም ጊዜው እያለፈ ሲሄድ ዋጋው ይቀንሳል። በዚህ ደረጃም ለእሱ አዲስ ኮንትራት ለማቅረብ እድል የላቸውም ወይም እቅድ የላቸውም። ስለሆነም ደግሞ ፈላጊ ክለቦቹ የእሱን ፊርማ ለማግኘት ግንኙነቶችን ጀምረዋል። እንግዲህ ክሪስተንሰን ባርሴሎና ለቆ ከወጣ ወደ ፕሪሚየር ሊጉ የመመለስ አማራጭ ሊሆንለት ይችላልም ተብሎ ነው የሚታሰበው። እንደ ኮት ኦፍሳይድ ዘገባ ኒውካስል ዩናይትድ ዴንማርካዊውን ተከላካይ ለማስፈረም ነገሮችን የጀመሩ ሲሆን ከብዙ ክለቦች የበለጠም ፍላጎት ያላቸው ይመስላል። ክሪስተንሰን እንግዲህ ለባርሴሎና ጥሩ የቡድን ተጫዋች ነው። ነገር ግን ባርሴሎና በሚቀጥለው ክረምት አዲስ የመሀል ተከላካይ ለማምጣት ስለሚፈልጉ ስለሚታወቅም እሱ ከሱ በጥር እንግዲህ ጥቂት ብሮችን ያገኛሉ ተብሎ ይታሰባል። የባርሴሎና sporting director የሆነው ዴኮም ዳኒ ኦልሞ በውድድር ዘመኑ አጋማሽ ላይም እንግዲህ እንደሚገኝ አረጋግጧል። በተለይም ደግሞ በተጫዋቹ ጉዳይ ጥያቄ በመብዛቱ በግልጽ ብስጭቱን ነው የገለጸው። በቅርብ ሳምንታት ባርሴሎና የ26 ዓመቱ ዳኒ ኦልሞን በላሊጋው ለማስመዝገብ ገንዘብ ከየት እንደሚያገኝ ጥርጣሬዎች ነበሩት። ተጫዋቹ እንግዲህ በክረምቱ ከፈረመ በኋላ የአንድሪያስ ክሪስተንሰንን በጅማት ጉዳት ለወራት በመራቁ በእሱ ቦታ ላይ ተመዝግቦ እንዲሁ እንደነበር ይታወሳል። ዴንማርካዊው ተከላካይ በማገገም ላይ ሲሆን ባርሴሎና ዳኒ ኦልሞን እስከ December 31 ማስመዝገብ አለበት። ይህንን ካላደረጉ ግን ከ December 31 በኋላም ተጫዋቹ በላሊጋው መጫወት አይችልም። ባርሴሎና ከቦሩሲያ ዶርትመንድ ጋር ለቻምፒየንስ ሊግ ከሚያደርጉት ጨዋታ በፊት ዴኮ በጉዳዩ ላይ ጠንከር ያለም ጥያቄን ሲያቀርብም ነበር። በጉዳዩ ላይ ተደጋጋሚ ጥያቄዎች ሲጠይቅም እንዲሁ ተቆጥቶም እንደነበረ እናውቃለን። ዴኮ ሲናገር ዳኒ ኦልሞን እናስመዘግበዋለን፣ ምንም ጥርጥር የለውም። ክለቡ እየሰራ ነው፣ እናም ሁሉም ነገር ደግሞ ይስተካከላል። ስለ ዳኒ ኦልሞ አትጨነቁ፣ ይህ የውስጥ ጉዳይ ነው፣ አያስጨንቅም፣ እናስተካክለዋለን ሲል ነው ዴኮ የሚናገረው። ተጫዋቹ አሁን ላይ በባርሴሎና እየተረጋጋ ነው፣ ስለ እሱ አትጨነቁ። ወደ ጀርመን የመጣ ነው እግር ኳስን ለመመልከት ነው። በአሁኑ ጊዜ ስለ ጥር ቆይታችን አንነጋገርም በማለት ነው የመለሰው። ዳኒ ኦልሞ እስከ December 31 ካልተመዘገበ በጥር ወር በነፃ እንዲሄድ የሚያስችል አንቀጽ እንዳለው ነው የተነገረው። ብሉ ግራናዎቹ የደሞዝ ገደባቸውን ለማስተካከልም ተጨማሪ የገቢ ምንጮችን ለማግኘት እየጣሩ ነው ተብሎ ግን ይታሰባል። ሮድሪጎ የፍሎሬንቲኖ ፔሬዝን ድጋፍ ማግኘቱ ነው እየተሰማ የሚገኘው። ሪያል ማድሪድ በቻምፒየንስ ሊጉ አታላንታን በማሸነፍ ወደ ጥሎ ማለፉ በቀጥታ ለማለፍ እድሉን እንግዲህ ያሰፋ ሲሆን፣ ሆኖም ግን ከሪያል ማድሪድ ኮከቦች አንዱ ከማክሰኞ በኋላ ምቾቱ ሊቀንስ ይችላል ተብሏል። ካርሎ አንቸሎቲ በመጨረሻው ለሪያል ማድሪድ ቡድን እንግዲህ ትክክለኛ ቀመር ማግኘታቸው ነው እየተነገረ የሚገኘው። ጁድ ቤሊንግሃም ከቪኒሲዮስ ጁኒየር እና ከኬሊያን ኤምባፔ ጀርባ መጫወቱ እንግዲህ ቡድኑን ውጤታማ እያደረገው ሲሆን፣ ይህም ሮድሪጎ እንግዲህ ኤምባፔ ከጉዳቱ ሲመለስ ቦታውን እንደሚያጣም ግልጽ ነው ብለዋል ካዴና ሴር ዛሬ ባወጣው ዘገባ መሰረት። ሮድሪጎ እንግዲህ ካሁን በኋላ የሪያል ማድሪድ ፕሬዝዳንት ፍሎሬንቲኖ ፔሬዝ ድጋፍ እንደሌለው ተዘግቧል። ቀደም ሲል እንግዲህ ሮድሪጎ ሁልጊዜም በፔሬዝ ይወደዳል፣ እንደ ወርቃማ ልጅም ይቆጠር ነበር። ባለፉት ዓመታት ራሱን እንግዲህ ለማሳየት ብዙ እድሎች ተሰጥተውታል። ሆኖም ግን ሮድሪጎ በ2024 የሚጠበቀውን ያክል መሆን ባለመቻሉ የስፔን ሬዲዮ ጣቢያ እንግዲህ ለወደፊቱ በማድሪድ ለመቆየት የግዴታ ራሱን ማሻሻል እንዳለበት ጠቁሟል። ሆኖም ግን የሮድሪጎ ብቃት እስከ ግንቦት እየተሻሻለ ካልሄደ ተጫዋቹ በክረምቱ ለሽያጭ መቅረቡ ግዴታ እንደሆነ ነው ዘገባዎች እያሰፈሩ የሚገኙት። ሪያል ማድሪድ በሚቀጥለው ሳምንት የኢንተርኮንቲኔንታል እንግዲህ ዋንጫን ከማድረጉ በፊት ተጨማሪ ጉዳት ዜና አጋጥሟቸዋል። ሪያል ማድሪድ በውድድር ዘመኑ እንግዲህ የጉዳት ችግሮች በተደጋጋሚ አጋጥመውታል። በማክሰኞ ጨዋታ ጉዳት የደረሰበት ኪሊያን ምባፔ ከ10 ቀናት በላይ ከሜዳው ሲርቅ እንደሚችል ተረጋግጧል። በሚቀጥለው ሳምንትም እንግዲህ በኳታር በሚካሄደው የኢንተርኮንቲኔንታል ዋንጫ እንግዲህ ኤምባፔ ለፍጻሜ የመድረስ እድሉ በእርግጠኝነት የማይታወቅ ነው። ሆኖም ግን ካርሎ አንቸሎቲ በጉዳት እንግዲህ ጉዳይ ላይ ጥሩ ዜና ተናግረዋል። ኤድዋርዶ ካማቪንጋ ከ2 ሳምንታት በፊት በሪያል ማድሪድ እና በሊቨርፑል ሲሸነፍ ሪያል ማድሪድ ባጋጠመው የጡንቻ ጉዳት ለተወሰነ ጨዋታ ከሜዳ ርቆ እንደነበር ይታወሳል። መጀመሪያ ላይ ካማቪንጋ ወደ ኳታር የመሄድ እድሉ ጠባብ ቢመስልም ማርካ ግን ባወጣው ዘገባ መሰረት ተጫዋቹ በማገገሚያው እንግዲህ ከታቀደው በላይ እየሄደ በመሆኑ አሁን ዝግጁ እንደሚሆን ነው ዘገባው ያሳየው። በመሆኑም ከቡድን አጋሮቹ ጋር ወደ መካከለኛው ምስራቅ ሊሄድ ይችላል። ሪያል ማድሪድ ባለፉት 2 ሳምንታት በመሀል ሜዳ ላይ ጥሩ ብቃትን አሳይቷል። እንደ ዳኒ ሰባዮስ እና ጁድ ቤሊንግሃም ያሉ ተጫዋቾችም አሁን ላይ ጥሩ እንቅስቃሴን እያደረጉ ነው። ቢሆንም ግን የካማቪንጋ መመለስ ግን ለአንቸሎቲ በጣም ጥሩ ነገር ይሆናል ተብሎ ነው የሚታሰበው። ቨርጂል ቫን ዳይክ የፕሪምየር ሊግ ዋንጫ ተፎካካሪ ስለሆኑ ቼልሲዎች ያለውን ስሜት ግልጽ ሲያደርግ ሌሎች ሀሳቦችንም እንዲሁ አንስቷል። ቨርጂል ቫን ዳይክ ቼልሲ ለሊቨርፑል የፕሪምየር ሊግ ዋንጫ ተስፋ ስጋት እንደሆነ አልተጠራጠረም። ሰማያዊዎቹ እንግዲህ ባለፈው ሳምንት ቶተንሃምን በማሸነፍ የነጥብ ልዩነቱን ወደ 4 ዝቅ ካደረጉ በኋላ በደረጃ ሰንጠረዡ የሊቨርፑል የቅርብ ተቀናቃኞች ናቸው። ቼልሲዎች ማውሪዚዮ ፖቼቲኖን በመተካት ኤንዞ ማሬስካን ካመጡ በኋላ በስታምፎርድ ብሪጅ ጥሩ ነገርን እያሳዩ ነው። ቫንዳይክ እንግዲህ ቼልሲዎች በዋንጫ ፉክክር ውስጥ ሊኖሩ ይችላሉ። እነሱ ካላቸው የቡድን ጥልቀት አንጻር እንደሚፎካከሩኝ ግልጽና ከ bench እንግዲህ ላይ ተነስተው ጨዋታን መለወጥ የሚችሉ ተጫዋቾች አሏቸው ሲል የተናገረው። ስለ ልምድ ማነስ መነጋገር እንደምንችል ግልጽ ነው። ነገር ግን እነሱ ጥራት አላቸው። ለማንኛውም ቡድን አስቸጋሪ የሆኑ ተጫዋቾች አሏቸው። ስለዚህም በእርግጠኝነት በፉክክር ውስጥም እዚያ ይገኛሉ ሲል የተደመጠው። ስለ ቅዳሜው ጨዋታም ሲናገር ለጨዋታው ለመዘጋጀት አንድ ሳምንት ሙሉ ይኖረናል ሲል ሆላንዳዊው ተከላካይ አዲስ የተከላካይ መስመር አጋርን አግኝቷል። ኢብራሂማ ኮናቴ በጉልበት ጉዳት ምክንያት ከሜዳ ርቆ ቆይቷልና ነገር ግን ጆ ጎሜዝ ከቨርጂል ቫንዳይክ ጋር ጥሩ ተጣማሪ ሆኖ እየታየ ነው። ቫንዳይክ ስለ ጎሜዝ አክሎም በእርግጥም እሱን በደንብ አውቀዋለሁ። ለረጅም ሳምንታት አልተጫወተም። በየሳምንቱ ሳትጫወት ስትቆይ ደግሞ በእርግጠኝነት ቀላል አይሆንም። ነገር ግን ራሱን በሜዳ ላይና ከሜዳ ውጭ ያሳየበት መንገድ ለብዙ ተጫዋቾችም ምሳሌ ነው። ወጣት ተጫዋቾች ብቻ ሳይሆኑ እንዲሁ ደግሞ ትልቅ ተጫዋቾችም እሱን መመልከት አለባቸው። ጎሜዝ ብዙ ጥራት ያለው ተጫዋች ነው ሲልም ነው እንዲሁ የገለጸው። አርኔ ስሎት ከጉዳት የተመለሰውን አሊሰን ቤከርን ክብር እንግዲህ የሰጠ ሲሆን የዓለማችን ምርጡ ሲልም ገልጾታል። ብራዚላዊው ግብ ጠባቂ ከጉዳት ከተመለሰ በኋላ በየሳምንቱ አጋማሽ እንግዲህ ቀያዮቹ በቻምፒየንስ ሊግ ዢሮናን 1-0 ባሸነፉበት ጨዋታ 90 ደቂቃ ተጫውተዋል። በጨዋታው ላይም ምርጥ ብቃቱን አሳይቷል። አርኔ ስሎት ሲናገሩ እኛ የማይታመን ግብ ጠባቂ ያለን፣ ማክሰኞ ያሳየው ብቃት እሱ ምናልባት ከምርጦች አንዱ እንደሆነ አሳይቷል።
በእኔ እምነት የዓለማችን ምርጡ ግብ ጠባቂ ነው። አሊሰን ቤከር ብቃቱን ማሳየቱን እንዲቀጥልና ጤናማ ሆኖ እንዲቆይም ተስፋ እናደርጋለን ሲልም ነው እንዲሁ አርኔ ስሎት የተደመጠው። አዲሶቹ የኤቨርተን ባለቤቶች ዳን አሽዋርዝን ለማምጣት እየተዘጋጁ ነው። ዳን አሽዋርዝና ፋቢዮ ፓራቲች ሁለቱም እንግዲህ በኤቨርተን እየተፈለጉ ነው። ኤቨርተኖች በውድድር ዘመኑ መጨረሻ ላይ የኬቨን ቴልዌልን ተተኪ እንግዲህ ለማግኘት እየሰሩ ነው። የዳይሬክተሩ ውል ሲያልቅም እንደ ቲም ቶክ ዘገባ ከሆነ ዳን አሽዋርዝ ዋነኛ ኢላማቸው ነው። በኤቨርተን የዳን አሽዋርዝ ስም እንደ ተስማሚ መገለጫም እንዲሁ ይቆጠራል። አዲሶቹ ባለቤቶች ከገና በፊት ሁሉንም ነገር ለመጨረስ እየሞከሩ ሲሆን ዳን አሽዋርዝን ለመተካትም እንዲሁ ለማግባባትም ይሰራሉ። የቀድሞ የማንቸስተር ዩናይትድ sporting director ዳን አሽዋርዝ ከጥቂት ቀናት በፊት ከኃላፊነታቸው መነሳታቸው ይታወሳልና ሌላኛው የሊጉ ክለብ አርሰናልም ዳን አሽዋርዝን ለማግኘት እየሞከረ ነው። ሆኖም ግን በአሁኑ ጊዜም በኤቨርተን ሌላኛው ተፈላጊ ፋቢዮ ፓሬቲች ሲሆን ይህ ሰው ከትልልቅ ተጫዋቾች ጋር የመደራደር ችሎታው ከዛ በተጨማሪ በአዎንታዊ መልኩ የሚታይለት ነው። ነገር ግን ትልቅ አቅም ያላቸው ወጣት ባለተሰጦችን የማግኘት አቅሙ በብዙ ክለቦች ተወዳጅ አድርጎትም ነበር። በእርግጥም ፓራቲች በ financial ጉዳዮች የ30 ወራት እገዳ ተጥሎበታል። ነገር ግን በከፊል ከተቀነሰለት በኋላ ለቶተንሃም ሆትስፐርስ ዝውውር ምክር ሲሰጥ ቆይቷል። በተጨማሪም ቶፊዎቹ አዲስ አሰልጣኝ ለመቅጠር እየፈለጉ ነው። ሾን ዳይች ደካማ አቋሙን መቀየር ካልቻለ አዲስ አሰልጣኝ ለማምጣትም እየፈለጉ ነው። ኤቨርተን በፕሪምየር ሊጉ 15ኛ ደረጃ ላይ ተቀምጧል። የቀድሞ አለቃው እንግዲህ ሰርጂዮ ኮንሴሳኦ በዝርዝር ውስጥም ዋነኛው ሰው ናቸው። ኮንሴሳኦ በዌስትሃም ዩናይትድም በጥብቅ ይፈለጋሉ። ሾን ዳይች በቀጣይ በአርሰናል፣ ቸልሲና ማንቸስተር ሲቲ ጋር በተከታታይ የሚያደርጓቸው ጨዋታዎች ስራው ላይ ትልቅ እንቅፋት እንደሚሆንበት ነው የሚገመተው። ማንቸስተር ዩናይትዶች አንድሬ ኦናናን በማይክ ማይጋን ሊተኩት እንደሚችሉ ተነግሯል። ማንቸስተር ዩናይትድ በክረምቱ ግብ ጠባቂያቸውን ለመተካት እያሰቡ ሲሆን ተተኪውንም መርጠዋል ሲል ነው ዘገባዎች የጠቆሙት። ዩናይትዶች በዚህ የውድድር ዘመን በአስከፊ ሁኔታ ላይ ይገኛሉ። ዩናይትድ በመጀመሪያዎቹ 15 የፕሪምየር ሊግ ጨዋታዎች አምስት አሸንፎ በአራቱ አቻ ወጥቶ በስድስቱ ደግሞ ተሸንፏል። ቅዳሜ ዕለት በኖቲንግሃም ፎረስት 3-0 ሲሸነፉ የኦናና ስህተት ቡድኑን በግልጽ ዋጋ አስከፍሎት እንደነበር እናስታውሳለን። በዚህ የውድድር ዘመን ለማንቸስተር ዩናይትድ ጥሩ ነገር ያደረገው ኦናና ካለፈው season በኋላም በድጋሚ እንግዲህ ጥርጣሬ ውስጥ መግባት ጀምሯል። ዩናይትዶች አሁንም ኦናና ላይ ጥርጣሬ ያለባቸው። ካሜሮናዊው ግብ ጠባቂ ብዙ ትችቶች ሲሰነዘሩበት የሰሞኑ የመጀመሪያ አይደለም። አሁን ላይ እንግዲህ በስፔን ውስጥ ያሉ ሪፖርቶች ኦናና ማንቸስተር ዩናይትድን ሊለቅ ይችላል፣ ተጫዋቹም ወደ ሳዑዲ አረቢያ ለመሄድ ትልቅ ፍላጎት እንዳለው የሚጠቁሙ መረጃዎች ናቸው የወጡት። የሳዑዲ አረቢያ ክለቦችም በሚቀጥለው የክረምት የዝውውር ገበያ ላይ አገልግሎቱን ለማግኘት ሊሞክሩ እንደሚችሉና አልፎ አልፎም የሚፈጽመውን ስህተት የኦናና በማንቸስተር ዩናይትድ ሁኔታን ጥርጣሬ ውስጥ ያስገባል ተብሏል። ይህንንም እንግዲህ ተከትሎ ዩናይትዶች የኤሲ ሚላኑን ግብ ጠባቂ ማይክ ማይጋንን ተተኪው አድርገው የመረጡት ይመስላል። ፈረንሳዊው ግብ ጠባቂ በኦልድትራፎርድ የግብ ጠባቂ ሚናውን ለመረከብም እንደ ዋና እጩ ብቅ ብሏል። የሚላኑ ግብ ጠባቂ በ2026 ክረምት ኮንትራቱ የሚያልቅ ሲሆን የሴሪኤው ክለብን የመልቀቅ ፍላጎት ያለው ሲሆን ቆይታውም አጣብቂኝ ውስጥ ገብቷል። ዘገባው አክሎም ኤሲ ሚላን ከማይጋን ጋር መለየት ባይፈልግም ከፍተኛ የሆነ የዝውውር ክፍያን የማግኘት እድሉ አጓጊ ሊሆን ይችላል። በተለይም ዩናይትዶች ጥሩ ገንዘብ ሊቀርብላቸው ይፈልጋሉ። እንግዲህ ማንቸስተር ዩናይትዶች ከተረሳው ተከላካይ ትርፍ ለማግኘትም የመጨረሻ እድል ሲመለከቱ ኤሲ ሚላን ተጫዋቹን ለማስፈረም ፍላጎቱ አላቸው። ማንቸስተር ዩናይትድ ቪክተር ሊንድሎፍን በጥር መሸጥ ካልቻሉ በአመቱ መጨረሻ በነፃ ሊያጡት ይችላሉ። ተጫዋቹ በጥር ሊሸጥ ይችላል። ነገር ግን ቪክተር ሊንድሎፍ በክረምቱ በነፃ የመልቀቅ እድሉ ሰፊ ነው። ብዙ ክለቦችም ቪክተር ሊንድሎፍን እየተከታተሉት እንደሆነ ነው ዴይሊ ሜይል ያስነበበው። ማንቸስተር ዩናይትድ በበኩሉ ኮንትራቱ የሚጠናቀቅ እንግዲህ በርካታ ተጫዋቾች ያሉት ሲሆን ጥቂቶች ምንም አዲስ ስምምነት ሳይቀርብላቸው ክለቡን በሰኔ በነጻም እንደሚለቁ እየተረጋገጡ ነው። ቪክተር ሊንድሎፍ በሚቀጥለው ወር ማንቸስተር ዩናይትድን ሊለቅ ይችላል። ሆኖም ግን እስካሁን ከተከላካዩ ፍላጎት የሳበ ክለብ የለም። በመሆኑም ዩናይትዶች ተጫዋቹን በነፃ እንደሚያጣው ነው ያረጋገጡት የሚመስለው። በአውሮፓ ዙሪያ ተከላካዩን ለማዘዋወር ዝግጁ የሆኑ ክለቦች እንዳሉና በርካቶችም በሴሪ የሚገኙ ምንጮች ለቲምቶክ አረጋግጠዋል። የቅድመ ውል ከጥር ወር ጀምሮም ለማፈረምም ልምድ ያለውን የፕሪሚየር ሊግ ተከላካይም የግላቸው ለማድረግም የሚፈልጉት የጣሊያን ብዙ ክለቦች አሉ። ኤሲ ሚላን ባለፉት ጥቂት ወራት ሁኔታውን ሲከታተል የቆየ ሲሆን የበርካታ የቱርክ ቡድኖችም ከፍተኛ ፍላጎት አላቸው። እንደ ምንጮች ዘገባ ከሆነ ቪክተር ሊንድሎፍ ወደ ሳዑዲ ፕሮ ሊግ ለመዘዋወርም ሊዘጋጅ ይችላል። ማንቸስተሮችም በተጫዋቹ ሽያጭ ላይ የመጨረሻ እድል በጥር ላይ ይሞክራሉ ተብሎ ይታሰባል። ኒውካስል ዩናይትድ በጥር የዝውውር መስኮት ስጋት ቢኖርበትም የቶትናሙን አጥቂ ሊያስፈርም እያሰበ ነው። ሪቻርልሰን ስሙ ከኒውካስል ዩናይትድ ጋር ተገናኝቷል። ኒውካስል ዩናይትድ የ PSR ስጋቶች ቢኖሩበትም አጥቂውን ለማስፈረም ፍላጎት አሳይተዋል።
ኤዲ ሃው በአዲሱ የፈረንጆች አዲስ ዓመት እንግዲህ አዳዲስ ፊቶችን በሴንት ጄምስ ፓርክ መመልከት ይፈልጋል። ኒውካስሎች በቀጣይ ዓመት በአውሮፓ መድረክ መቅረቡ ከፈለጉ እንግዲህ የግዴታ ዝውውሮችን መፈጸም አለባቸው። ምንም እንኳን በክለቡ ተቀባይነት ባለው የ PSR ጉዳዮች ቢያዝም እንግዲህ በጥር ከተጫዋቾች ሽያጭ ገንዘቦችን በማሰባሰብ ሌላ 9 ቁጥር ለመጨመር የሚያስችል እድል አለው። ሃርቬ ባርነስ ከኒውካስል በጥር ለመውጣት የተዘጋጀ ተጫዋች ነው። ክለቡ እንግዲህ በባርነስ ሽያጭ ላይም እስካሁን ምንም አይነት ውሳኔ ላይ አልደረሱም። ነገር ግን በሴንት ጄምስስ ፓርክ በጥር ወር ላይ እንግዲህ ማን ሊወጣ እንደሚችል በተመለከተ የዝውውር ኤክስፐርቱ ቤን ጃኮብስ እንዳለው የቶትናሙ የፊት መስመር ተጫዋች የሆነው ሪቻርልሰን በሰሜን ለንደን ውስጥ ከገጠመው ተስፋ አስቆራጭ ሁኔታ በኋላ ወደ ኒውካስል ሊሄድ እንደሚችል ነው የጠቆመው። ብራዚላዊው በ2022 ክረምት ከኤቨርተን በ60 ሚሊዮን ፓውንድ ወደ ቶትናም ከሄደ በኋላም በጉዳቱ ምክንያት ብቃቱን ሳያገኝ ቆይቷል። ጃኮብ እንግዲህ በጥር የዝውውር መስኮት ከመከፈቱ በፊት ስለ ተጫዋቹ የወደፊት ሁኔታ መረጃ አቅርበዋል። የኒውካስል ዝውውር ስለዚህ ሪቻርልሰን አስደሳች ነው። ከሪቻርልሰን ጋር ያለው ሁኔታም ተጫዋቹ ባለፈው የክረምት የዝውውር መስኮት ወቅት በቶተንሃም ሆትስፐርስ ውስጥ ላለው ቦታ መታገል እንደሚፈልግ ተናግሮ ነበር። በምርጥነቱ እሱን ማየትም ያስደስታል። ነገር ግን አሁን ተጫዋቹ ባለፉት ጥቂት ወራት ሀሳቡን እንደቀየረና በ2025 ጥርም ቶትናም ሆትስፐርስን ለመልቀቅ ፈቃደኛ እንደሆነ ተነግሮኛል። ነገር ግን በ2026 ዓለም ዋንጫ መጫወት ካለው ፍላጎት የተነሳ ወደ ሳዑዲ አረቢያ መሄድን በጭራሽ አይፈልግም። ሪቻርልሰን በአውሮፓ የመቆየት ፍላጎት ከግምት ውስጥ በማስገባት ተጫዋቹ ለኒውካስል ዩናይትድ ለመፈረም ዝግጁ ሊሆን እንደሚችል ቤን ጃኮብስ ያምናል። ነገር ግን ቶተንሃም ዋጋ መቀነስ ከቻሉ ብቻ ነው ኒውካስል ዩናይትድ ሊያስፈርመው የሚችለው። አክሎም ይህ ለኒውካስል ዩናይትድ ላለ ክለብም በር ሊከፍት ይችላል። ስለዚህም ለሪቻርልሰን እና ኒውካስል ሊገናኙ ይችላሉ። ነገር ግን ዋጋው ትልቁ ጉዳይ ነው። ሪቻርልሰን ወደ ሌላ የፕሪሚየር ሊግ ክለብ ለመሄድ ክፍት ከሆነ ከኒውካስል እይታ አንጻር ከ40 እስከ 45 ሚሊዮን ፓውንድ ሊከፍሉት ያስባሉ ተብሏል። አርሰናል የቶማስ ፓርቴን የዝውውር እውነታ ሲቀበል ሚኬል አርቴታ ቁልፍ ተጫዋቹን ሊያጣ ነው። አርሰናል በክረምቱ ቶማስ ፓርቴን እንግዲህ የማጣት ከባድ ስጋት ውስጥ ነው። የ31 ዓመቱ ቶማስ ፓርቴ ከጥር 1 ጀምሮ ከሌሎች ክለቦች ጋር ለመነጋገር ነፃ ነው። ምክንያቱም አሁን ያለው ኮንትራቱ በ season ኡ መጨረሻ ላይ ስለሚጠናቀቅ ነው። ቶማስ ፓርቴ በዚህ የውድድር ዘመን በቡድን ውስጥ ቁልፍ ተጫዋች ሆነው በድጋሚ ብቅ ቢልም አዲስ ስምምነት ላይ በማድረጉ ግን ውይይቶች መሻሻሎች አልታዩ። ጋናዊው አማካይ ቶማስ ፓርቴ በአጠቃላይ በሁሉም ውድድሮች 21 ጨዋታዎችን ማድረግ የቻለ ሲሆን የአማካይ ክፍሉም ቁልፍ ተጫዋች ሲሆን እንዲሁም ደግሞ በቀኝ ተከላካይነትን በመጫወት ሁለት ጎሎችንና አሲስቶችን አድርጓል። የአርሰናል አለቃ ሚኬል አርቴታ በቶማስ ፓርቴ ጉዳይ ለመወያየትም ትክክለኛውን ጊዜም እንደሆነ ገልጸው በከፍተኛ ደረጃም ያለውን ወጥነት በማድነቅም ጭምር ነው የተናገረው። ነገር ግን እስካሁን በሳዑዲ አረቢያ ሊግ ክለቦች ከፍተኛ ፍላጎት ቢያሳዩም ምንም ንግግር የለም። ቶማስ ፓርቴ በኮንትራቱ ላይ እንግዲህ አካል አለም። አርሰናል ከ2 ክረምት በፊት ቶማስ ፓርቴን ለመልቀቅ ተዘጋጅቶ ነበር። ነገር ግን ጥሩ ጥያቄ አልመጣላቸውም። እስካሁን ቶማስ ፓርቴ ለሁለት season በአካል ብቃት ጉዳዮች ላይ ሲታገል መቆየቱን ነው የምናስታውሰው። በ2022/23 የውድድር ዘመን ለአርሰናል ዋንጫ ፉክክር ትልቅ አካል ከሆነ በኋላ ፓርቴ ለወራት በጉዳት ምክንያት ያለፈውን የውድድር ዘመን አምልጦታል። ነገር ግን ፓርቴ በዚህ የውድድር ዘመን በብቃቱ ጠንካራ ሆኖ ተመልሷል። በሚቀጥለው የአርሰናል ቆይታው ላይም እርግጠኛ ስላልሆነ ንግግሮች ቆመዋል። የዘንድሮ የቶማስ ፓርቴ ወጥነት አርቴታን አስገርሞታል። ነገር ግን በኮንትራት ስምምነት መስማማት አለመቻላቸው ነው መታየት ያለበት። ፓርቴ በ2020 ክረምት ላይ እንግዲህ በ45 ሚሊዮን ፓውንድ ከአትሌቲኮ ማድሪድ አርሰናልን የተቀላቀለ ሲሆን የ5 ዓመታት ኮንትራትም ነው የፈረመው። እናም ደግሞም የኮንትራቱ ተራዝሞ አያውቅም። ለአርሰናሎችም 136 ጨዋታዎችን አድርጓል። በሳዑዲና በመላው አውሮፓ ያሉ ክለቦችም አሁን ላይ የቶማስ ፓርቴን ሁኔታ እየተከታተሉ ነው። አርሰናል በጥር የመልቀቅ እንግዲህ ቢያቅማማም ጉዳዩ ግን ካለፉት ግን በአመቱ መጨረሻ ላይ በነፃ ሊያጡት ይችላሉ። ዊሊያም ጋላስ የቀድሞ ክለቡ አርሰናል በሚቀጥለው ወር የወልቭሱን አጥቂ ማቲያስ ኩኛህን ማዘዋወር እንዳለበት ነው የሚያምነው። ብራዚላዊው በ15 የፕሪምየር ሊግ ጨዋታዎች ሰባት ግቦችን አስቆጥሯል። ማቲያስ ኩኛህ ወደ ትልቅ ክለብ ለመቀላቀል በማሰብ ጥሩ ጊዜ ላይ ነው። አርሰናል በተከላካይና በመሀል ሜዳ ላይ ጥሩ አማራጮች ያሏቸው፣ አሁን ግን አጥቂ ያስፈልጋቸዋል። አጥቂ ደግሞ ለአርሰናል በአሁኑ ጊዜ ከሁሉም በላይ አስፈላጊ በመሆኑ ማቲያስ ኩኛህ ጥሩ ብቃት ስላለው ለቡድኑ ጥሩ ተጨማሪዎችም ሊሆን ይችላል ሲል ነው ጋላስ የሚናገረው። ጋላስ እንግዲህ ሲናገር አርሰናል ከ2004 በኋላ የመጀመሪያ የፕሪሚየር ሊግ ዋንጫውን፣ ይቅርታ፣ ከ2004 በኋላ የመጀመሪያ ፕሪሚየር ሊግ ዋንጫውን ማንሳት ጥረት ማድረግ እንዳለበት ይሰማዋል። አርሰናል በፕሪሚየር ሊጉ ላይ ማተኮር አለበት። በቻምፒየንስ ሊግ ከአርሰናል የተሻሉ ቡድኖች ያሉ እንደ ሊቨርፑል፣ ማድሪድ፣ ባርሴሎና እና ምናልባትም ባየር ሙኒክ አሉ። አርሰናል ትኩረት ማድረግ ያለበት በፕሪሚየር ሊግ ላይ ነው። ይህም ቅድሚያ የሚሰጡት ጉዳይ መሆን አለበት ብሏል ጋላስ። ይህ የአርሰናል የውድድር ዘመን መሆን አለበት ብዬ አስባለሁ። ምክንያቱም በሚቀጥሉት ዓመታት ሊቨርፑል እንደገና ተሻሽሎ ይመጣል። ቸልሲዎች እንደ ማንቸስተር ሲቲ ከላይ ይሆናሉ። አርሰናሎች በዚህ የውድድር ዘመን ራሳቸው ወደ ዋንጫው ማምጣት አለባቸው ሲልም ነው ይህ ሰው የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን፣ የዝውውር ጉዳዮቻችን እነዚህ ይመስላሉ። ስላደመጣችሁ ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። በነገው የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ሌሎች ስፖርታዊ ጉዳዮችን፣ ሌሎች የትንታኔና የዝውውር ጉዳዮችን ይዘን ዳግም እንገናኛለን። ስላደመጣችሁኝ ከልብ አድርጌ ያመሰገንኩኝ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።